አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ያው ወቅቱን ሰሞኑን ለማስታወስ ነው እንግዲህ ያለንበት ወቅት ሁላችሁም እንደምታውቁት ጾመ ነቢያት የተባለው ጊዜ ነው እያሳለፍን ያለ ነው። ያው ነቢያት ጌታችን ይወርዳል ይወለዳል ብለው በተስፋ በጉጉት ሲጠብቁ የነበረውን ዘመን የምናስታውስበት ነው። ስለዚህ ልደትን ለማክበር ይህን ጊዜ በአግባቡ መጠቀም ያስፈልጋል። እንደነ ቅዱስ ያሬድ ያሉ ደግሞ ቤተክርስቲያናችን ሊቃውንት በተለይ ከዚህኛው እሑድ ጀምሮ የቀሩትን 3 ሳምንታት ከፋፍለው ከምስጋና ጋር አዘጋጅተውልናል እና እሱን እንደው ለማስታወስ ያክል ነው። የዛሬው ቀን ምን ይባላል? ወይም ይሄ ሳምንት ከታህሳስ 7 እስከ 13 ያለው ሳምንት ምን ይባላል? ስብከት ይባላል። ስብከት ይባላል። አንዳንድ ሳምንት ነው የሰጡት። በይበልጥ ግን በብዛት በስፋት ምስጋናው ሰንበቱ ላይ ይከበራል። አሁን ዛሬ ትላንትና ዋዜማውን ጨምሮ ከጌታችን ዘጠኝ አበይት በዓላት አሉ። ደግሞ ዘጠኝ ንዑሳን በዓላት አሉ። ከንዑሳን በዓላት ውስጥ መካከል እነዚህ ሶስቱን ይቆጥራሉ። ስብከት፣ ቀጣዩ ሳምንት ብርሃን፣ ከዛ በኋላ ኖላዊ፣ ከዛ መጨረሻ ልደትን እናገኛለን ማለት ነው። ከዛ በኋላ ዘመን አስተርእዮ ብለን ጥምቀትንም ይዘን ደግሞ እመቤታችንንም አስበን አስተርእዮ ማርያም እያልን ከዘመኑ ጋር አብረን የምናስብበት ወቅት ነው። አሁን ግን እነዚህ 3 ሳምንቶች ምን ይመስላሉ፣ ዋናውስ ዓላማቸው ምንድን ነው የሚለው በአጭሩ በጽሁፍ መልክ ለማንበብ ነው። ከልደት በዓል በፊት ያሉ ሶስት የጾመ ነቢያት ሳምንታት ይላል። ከልደት በዓል በፊት ያሉ ሶስት የጾመ ነቢያት ሳምንታት፣ እነዚህ ከልደት በዓል በፊት ያሉት ሶስቱ የጾመ ነቢያት ሳምንታት ስብከት፣ ብርሃን እና ኖላዊ ተብለው ይጠራሉ። እነዚህ ሳምንታት ነቢያት አምላክ ይህንን ዓለም እንዲያድን ያላቸውን ናፍቆት የገለጡባቸውና ይህንንም አስመልክተው ያስተማሯቸውን ሶስት የተለያዩ መንገዶችና ጌታችን ለእነዚህ መልስ የሰጠባቸውን ሁኔታዎች ይታሰብበታል። ነቢያት ናፍቆታቸውን የገለጹባቸው ናቸው። ግን ሶስት ነገር መርጠው፣ ዋና ዋና ነገር መርጠው፣ ከዛ ደግሞ እነሱ ለተናገሩት ራሱ ጌታችን ምን ምን እያለ መልስ እንደሰጠበት የምናስብባቸው ናቸው። የመጀመሪያው ሳምንት ስብከት ይባላል። ከታህሳስ 7 እስከ ታህሳስ 13 ነው። ስብከት ማለት ማስተማር ማለት ነው። ይህ ሳምንት ከሙሴ ጀምሮ የነበሩ ነቢያት በሙሉ አዳኝ ወይም ደግሞ መሲህ እንደሚመጣ ማስተማራቸው፣ ጌታችንም እነርሱ ይመጣል ብለው ያስተማሩለት እኔ ነኝ ብሎ ራሱን መግለጡ የሚታሰብበት ነው። ሙሴ ለጊዜው የጌታችን ምሳሌ ለሆነው ለኢያሱ ሙሴ ለጊዜው የጌታችን ምሳሌ ለሆነው ለኢያሱ፣ ፍጻሜው ግን ለጌታችን በሆነው ትንቢቱ አምላክህ እግዚአብሔር ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እሱንም ስሙት ብሎ ለሕዝበ እስራኤል ነግሯቸው ነበር። እግዚአብሔር ወልድም በሥጋ ማርያም በተገለጠ ጊዜ ራሱን ያስተዋወቀው ያ ነቢያት የተናገሩለት አዳኝ መሲህ እንደሆነ ነው። ሙሴና ነቢያት ሁሉ ስለ እኔ ይናገራሉ ይላቸው እንደነበር። ትንቢቱን ያውቁ የነበሩ በእግዚአብሔር መንገድ የሚኖሩ እስራኤላውያንም መሲሁን አገኘ ነው። ሙሴ በሕግ መጽሐፍ ነቢያት ስለ እርሱ የጻፉለትን የናዝሬቱ ኢየሱስን አገኘ ነው እያሉ ተከትለውታል። የዮሐንስ ወንጌል ምዕራፍ 1 ቁጥር 41። ሐዋርያትና ሌሎች ደቀ መዛሙርትም ከጌታችን ሞትና ትንሣኤ በተለይ በተለይ የተናገሩለት ትንቢቶች ሁሉ ያውቁ ስለነበሩት እስራኤላውያን ያስተማሩት እነዚህን የነቢያት ትምህርቶችና ትንቢቶች እየጠቀሱ ነበር። ቅዱስ ጴጥሮስም በቤተ መቅደስ እንዲህ ብሎ አስተምሯል። አሁንም ወንድሞች ሆይ፣ አለቆቻችሁ እንዳደረጉ ይህን ባለማወቅ እንዳደረጋችሁ አውቃለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል በነቢያት ሁሉ አፍ እንደተነገረ እንዲሁ ፈጸመ ብሎ ተናግሯል። የሐዋርያት ሥራ ምዕራፍ 3 ቁጥር 17። ሁለተኛው መልእክቱ ደግሞ እንዲህ ብሎ የጻፈው እናገኛለን። ወንድሞች ሆይ፣ የቀደሙ ቅዱሳን ነቢያት የተናገሩትን ቃልና ለእኛ ለሐዋርያትም ያዘዘውን የመድኃኒታችንና የኢየሱስ ክርስቶስን ትእዛዝ ታስቡ ዘንድ እወቁ እያለ ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1። ቅዱስ ጳውሎስም በዕብራውያን መልእክቱ መግቢያ ላይ እንዲህ ብሏል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። በኋላ ዘመን ግን ሁሉን ወራሽ ባደረገው ሁሉን በፈጠረው በልጁ ተናገረ ብሎ ተናግሯል። ዕብራውያን ምዕራፍ 1 ቁጥር 1። ስለዚህ በዚህ ምክንያት የመጀመሪያው ሳምንት የነቢያትን ስብከት እያሰብን ልደቱን የምንናፍቅበት ሳምንት ነው ማለት ነው። ሁለተኛው ብርሃን ነው። ብርሃን ከታህሳስ 14 ጀምሮ እስከ ታህሳስ 20 ድረስ ይታሰባል። ነቢያት የአምላክን ማዳን ከጠበቁባቸውና ከገለጡባቸው መንገዶች አንዱ ብርሃን ነው። ዘመነ ብሉይ መከራ ሥጋ መከራ ነፍስ የጸናበት፣ ሁሉ ነገር አስጨናቂ የሆነበት፣ ሰው ብርሃን ከሆነው አምላክ ጋር የተራራቀበት ስለነበር ያሉበትን ዘመን ጨለማ ብለው በመግለጥ ይህንን ጨለማ የሚያስወግድና ወደ ትክክለኛው መንገድ የሚመራ ብርሃን እንዲመጣ እንዲህ እያሉ ይጸልዩ ነበር። ብርሃንህንና ጽድቅህን ላክ፣ እነርሱም ይምሩኝ። አቤቱ ወደ መቅደስ ተራራና ወደ ማደሪያህ ይውሰዱኝ። መዝሙረ ዳዊት ምዕራፍ 42 ቁጥር 3። ጌታችንም ወደዚህ ዓለም በመጣ ጊዜ ለዚህ መልስ ሲሰጥ እኔ የዓለም ብርሃን ነኝ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12። ደቀ መዛሙርቱም ስለ ብርሃንነቱ በመመስከር ተባብረዋል። ቅዱስ ዮሐንስ ስለ ጌታችን ሰው መሆን ወይም ስጋዌ በተናገረበት በወንጌሉ የመጀመሪያ ክፍል ጌታችንን ብርሃን ብሎታል። ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነበረ። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። የዮሐንስ ወንጌል ምዕራፍ 1 ቁጥር 4። ቅዱስ ጳውሎስም ጌታችንን በሚያንጸባርቅ ብርሃን አምሳል እንደተገለጠ ተናግሯል። እኩለ ቀን በሆነ ጊዜ በመንገድ በሄደ ከፀሐይ ይልቅ የሚያበራ መብረቅ በእኔና ከእኔ ጋር ይሄዱ በነበሩት ላይ ከሰማይ ሲያንጸባርቅ አየሁ። አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ ብሎ ተናግሯል። የሐዋርያት ሥራ ምዕራፍ 26 ቁጥር 13። ሶስተኛው ሳምንት ኖላዊ የምንለው ነው። ከታህሳስ 21 እስከ ታህሳስ 27 ድረስ ነው። ኖላዊ ማለት እረኛ ማለት ነው። ነቢያቱ ራሳቸውንና ሕዝበ እስራኤልን ብሎም ዓለምን እረኛቸው እንደተዋቸውና እንደተቅበዘበዙ በጎች በመቁጠር እንዲሰበስባቸውና እንዲያስተምራቸው እንዲህ እያሉ ራሳቸውን ይማጸኑ ነበር። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ እረኛ ሆይ አድምጥ፣ በኪሩቤል ላይ የምትቀመጥ ተገለጥ እያሉ ይናገሩ ነበር። መዝሙር ምዕራፍ 79 ቁጥር 1። ጌታችን ለዚህ ጥያቄ እንዲህ ሲል መልስ ሰጥቷል። ቸር ጠባቂ ወይም እረኛ እኔ ነኝ። ቸር ጠባቂ ስለ በጎቹ ነፍሱን ይሰጣል። የዮሐንስ ወንጌል ምዕራፍ 10 ቁጥር 11። እነዚህን 3 ሳምንታት በአግባቡ እንደሚገባን አሳልፈን ብርሃነ ልደቱን ለማየት የበቃ እንዲያደርገን አምላካችን ቅዱስ ፈቃዱ ይሁንልን ይላል። ከበዓላቱ ረድኤት በረከትን ያሳትፈን። እንደተነገረን ደግሞ በአግባቡ አስበን ልደቱ ለብርሃነ ልደቱ አምላካችን እንዲያደርሰን ቅዱስ ፈቃዱ ይሁንልን። ኖላዊ ትጉህ የሚለውን መዝሙር እንዘምርና ወደ መርሃ ግብሩ እንመልሳቸዋል። ኖላዊ ትጉህ ዘኢትነውም፣ ኖላዊ ትጉህ ዘኢትነውም፣ ማኅበርነ ማኅበርነ ዕቀብ በሰላም፣ ማኅበርነ ማኅበርነ ዕቀብ በሰላም፣ ማኅበርነ ማኅበርነ ዕቀብ በሰላም፣ ማኅበርነ ማኅበርነ ዕቀብ በሰላም። የማታንቀላፋ ትጉህ እረኛችን፣ የማታንቀላፋ ትጉህ እረኛችን፣ ጠብቅልን በሰላም ማኅበራችን፣ ጠብቅልን በሰላም ማኅበራችን፣ ጠብቅልን በሰላም ማኅበራችን፣ ጠብቅልን በሰላም ማኅበራችን። ኖላዊ ትጉህ ዘኢትነውም፣ ኖላዊ